ፓላው በቃ ይሄ ነው በእናትህ ዩቲዩብ የመጣ ነው ለዚህ ነው።
ምን አድርጊ ነው የሚላት?
እ?
እንዴ?
ምን ትቀልዳለህ እንዴ?
በእናትህ ድሮ ፍለር እንደዚህ ነው፣ ከእግር እስከ ራስ ነው የሚሄደው።
አለባበሱ አታምርም?
Okay፣ ዘፈን ነው እንዴ?
እንዴ ዘፈን ነው ክሊፕ ነው እንዴ?
ግን የእሷ ግልምጫ ምናምን ሰፈር ውስጥ ዝም ብለው random ቪዲዮ ነው የሚመስለው።
አንተ ግን በጣም natural አድርገው ነው የሰሩት። አዎ በጣም
አይ አይደለ ግን የድሮ እንትን ምን አለ real ነው የሚመስለው።
አስመስለውታል። አዎ
ስማ የእሷ አለባበስ አያምርም? ለነገሩ የእሷ ራሱ ያለ
ኧረ የእሱ አይበልጥም።
እኔ በምንም አላይ። ሽሜ ማን ነው የዘፈን?
ኧረ በመድኃኒዓለም ኧረ ወፍሯል።
አታውቀውም?
እኔም እኮ ያንተ
እኔ አላውቀውም። ባይዘው ሰምቼው አልሰማሁም።
ማን ያውቀዋል?
ስማ ትታው ስትሄድ ለእነሱ መስፈን ጀመረ።
አላወቀችም መሰለኝ ክሊፕ እንደሆነ።
በቃ ሄደች እኮ።
መንገደኛ ነች ማለት ነው።
አዎ እሱ ራሱ ነው የዘፋኝ አይመስለኝም
የዛን ጊዜ የ copyright እና ተዛማጅ መብቶች ምናምን የለም እንዴ? ፊቷን ዝም ብሎ ሲጠቀም
እኮ ማስከፈል ትችላለች። ምን አይነት ልብስ ነው የለበሰው?
እንትን ሸሚዝና ከላይ ሰደርያ ጉርድ።
ሰደርያ ነው። Okay
ኧረ አይመስለኝም።
እውነት በዚህ ነው ሁሉም ወጣት የሌለ ነው የሚያምረው።
አዎ ሰደርያ። ለምን ሮጠ?
Story እኮ አለው፣ ጭብጥ አለው ውስጥ።
ኦ አለች
ያውልህ በእናትህ
ራሷ ነች።
ስታምር ደግሞ።
አዎ ከዛ ሲቆም መጣች ራሷ። ከዛ ያው
Wow በእናትህ ይኸውልህ ስታምር ግን እሷ
በጣም ቆንጆ ነች። እሱም ያምራል። ለአንተ አይታይም እንጂ
እሷ ሌላ ያውልህ ይሄ ቪዲዮ ትዝ አለህ?
ይሄ እንዲህ እንዲህ እያለ የሚደርሰው
እንጣጥ እያለች የምትመጣ የሆነች ሴትዮ አለች።
ይሄ ነጥላውን ያሉበት ነው።
አዎ
ጥላሁን ታምራት ሞላና ማህሙድ አንድ ላይ የሚሰራ
ታድለው ግን እዚህ የነበሩ ሰዎች ማርያም የሚገርም እኮ
አዎ
ሶስት
ነው
እንትን ነው።
legend
life። ቆይ የሆነ አለች እሱ መሰለኝ እሱ ቪዲዮ ካልተሳሳትኩ።
ዋስተ
Okay
ስማ እስኪ ጀመር ቆሞ እየጠበቁ ነው የሚመስለው። ኧረ ላሽ ወይ አለ ሰው ሳቢ ደስ አትልም?
ከልቡ ነው።
ይኸውልህ እሷ በጣም እየፈጠነኝ ስለሆነ ኮፓ ማድረግ አለ። ኧረ የቦክስ training
በጣም ማርያምን ያኔ እኮ አለ የተባለው እኮ እኔ ታውቃለህ አይደለ?
እንደ ያማል።
የሚታወቀው ቅጽል ስሙ በዚህ ነው።
ሴቶቹ የዛን ጊዜ ደርባባ ልትላቸው የምችላቸው አይነት ናቸው አይደል?
በዚህ ዘፈን ግን ደርባባነት
ይሄ ችግር እኮ ይሄ ነው።
የምራ ደርበብ ይላሉ። አሁን እኮ አይ አይደለም ማለት አንድ ነጠላ አለ
ሴት እኮ ሁሌም ደርባባ ነች።
ይኸው ይቺን ጩጬ ይሄን አሁን የልጅ ልጅ አላት።
አይደል?
4 ዓመት
አዎ ይኖራታል፣ ሊኖራት ይችላል።
ኧረ አይኖራት፣ ኧረ እባክህ
አይኖራትም።
አይኖራትም?
አሁን እዚህ ላይ ስንት ዓመቷ ነበር? 3 ዓመት 4 ዓመት ከዛ
አዎ
ኧረ ከዛ በላይ ነው።
ኧረ ከዛ በላይ እውነትም እዩ
ኧረ
የምርህን ነው?
4 ዓመት 3 ዓመት ከዛ 35 ዓመት ብትጨምርበት 40 ዓመት
አዎ
የ4 ዓመት እንዲህ ጩጬ
ግን እኮ የድሮ ልጅና ያው ልጅ እኮ አንድ አይደለም።
ያው በእናትህ ይሄ ፍቅር ነው።
ለነገሩ 10 ዓመቷም ሊሆን ይችላል።
ያውልህ እንዲህ ተያይዘህ
ዳቦ ሲጠመቅ ጠላው ሲደፋ
የምሯን ነው ወይስ mood እየያዘች?
ኧረ be like ብላ እኮ
ኦ አንተ
okay። አዎ
እንዴ
አላየሁትም።
ዶሮ ሲጋገር።
ደስ ይላል ግን
ይሄ ደስ ይላል። በጣም serious ነው።
ገው ስራ ስራ ነው።
በጣም የድሮ ሙዚቀኛ
የምር ይሄ ለመዝናናት ምናምን አይሰራም። እኚህ ለሁለት እንትን የሚሉት ናቸው። Okay ያው
ቢሰዳደቡት የማነ ከርፋፋ ምናምን ትላለህ።
እሱ ነገር ድሮ ላይ የተለመደ ነበር።
አሁን ለምን አይሰዳደቡም?
ኧረ በእናትህ
የኖርኩትን የአጋጣሚ ፍቅር
ስመኝ ሮጥኩ።
ላገኘው አትሰኝብኝ ቅር።
ከኔ በላይ ቆንጆ ለማግኘት አትልፊ።
ወዲያ የማነህ ለካፊ?
እሱ ይኸውልህ ያንደረድራታል፣ እሷ ትጨርስለታለች።
አይደለም ሰው እንዴት ለመሰደብ mic ያቀበል?
ደግሞ ግጥም ለማድረግ አልሞከረችም።
ስድብሽ ምርቃት ነው የሚያስቅ ጨዋታ፣ ከስድብሽ ከቁጣሽ አገኛለሁ ደስታ። ዛሬ አለቅሽ
ከምን
ከቁጣሽ ከምናምን አገኛለሁ ደስታ፣ ከስድብሽ ከቁጣሽ አገኛለሁ።
የመጣው ቢመጣ
በንዴቷ
አልክ እንዴ የማነህ አይን አውጣ?
በቃ ስራዋ እኮ ይሄ ነው። እሷ
በቃ አንቺ ስድቡን part በደንብ ያዢው።
መቆጣጠር ዱላ ብታነሺ እግርሽ እስከቻለ ለማምለጥ ብትሸሺ እከተልሻለሁ እኔ አልቆርጥም ተስፋ።
ሻለው ተስፋ።
ኧረ እባክህ ቂላቂል ከርፋፋ።
ኧረ እኔ እዚህ ጋር እወጣለሁ።
ደሞዝ ይሰራል እንጂ
ብትከጂኝ አንዴ ቂላቂል ከርፋፋ በገዛ ጊዜ ኧረ እንደኔ ቆንጆ መገኘቱን እንጃ።
ሌላ ነገር ሰርቼ አልበላም እንደ እየተሰደብኩ።
ድንቄም ቁንጅናቴ ገልጃጃ።
ላሽ።
ኧረ በስመ አብ ወረደችበት በጣም።
ግን እሷ በጣም cute ነች፣ አትፈርድባትም።
አዎ፣ ግን ለነገ አትልም እንዴ እሷ?
ተሳድባም የሆነ ወርዝ
አቀራረብህ ለዛ የሌለ የማያ
አሁን ጊዜ ልውሰድ በረጅሙ።
በዚህ ከዛ መቀነስ አቀራረብ ለዛ የሌለው ብላ
እስካሁን ካልገባ ይሄን ስማ።
እስካሁን ካልገባ በዜማ ልምጣልህ።
ማጠቃለያ።
አቀራረብህ ለዛ የሌለ የማያምርብህ ባለጌ ችኩል አይናውጣ ደረቅ ሳላዋርድ ካጠገቤ ራቅ። ቁርጡን ልንገር ስማኝ አሁንም እንኳን ለፍቅር ለጸብ አትሆንም። አንተ ባለጌ ሌባ ቀጣፊ ጥፋ ከፊቴ ሳትጥፊ።
ወደር የሌለው ያንቺ ቁንጅና ትብትብ አድርጎ አስሮኛልና ኧረ በእናትሽ አትቀልጅብኝ።
ውሸቱን እኮ ነው ሲቀልድብኝ።
ኧረ
ግጥም ግን ጎበዞች ናቸው የምር። የሆነ እንትን አለው እንደ fun የሆነ ደስ የሚል እንትን አለው።
ከዛ ግን እኮ እያሽኮረመማት እኮ ነው፣ ውሸቱን እኮ ነው ሲቀልድብኝ ምናምን እየተባባሉ
ለካ እስካሁን እንትን እያለች ነው።
ትክክለኛ ፍቅርም እኮ እንዲህ ነው የሚሰራው። ሽሜ አንተ አልገባህም።
ሲመታኝ እጄን።
Okay፣ ስለዚህ
ይኸው ስልሽ
እየተነቋቆርክ እና
ግፋበት ነው ስትሰደብ።
ትሰደብ
ታዲያ
እሺ
ራስ ግፋበት
ብዞር ባዳርሰው
ተሰደብ ይለኛል። አንዴ ያመለጠ
መለየት እኮ ነው ያቃተን እኛ የምርና ቀልዱ።
እሺ፣ ሁሌ ሲሆንስ?
ዓለምን በሙሉ ብዞር ባዳርሰው
ሁሌ ስትሰዳ
አዎ ሁሌ ከተሰደብክ እኮ የሆነ ችግር ዞር ብለህ መፈተሽ አለብህ። እንዴ ቀስ እያለች ትተዋለች።
እሱ ችግር
እሺ ሁሌ ሲሆንስ ደስ ይላል።
ወይኔ እሱ ችግር ነው።
ፍጹም አይገኝም እንዳንቺ ቆንጆ ሰው። ለምን ዋሻለሁ ኧረ ለማን ብዬ።
ውይ ታድዬ፣
እውነትም ታድለሻል።
ሚኪ ነው የሚመስለው።
እንግዲህ እስካሁን ድረስ በስንት ፍለጋ ነው ያገኘኋት። እሷ እንደኮራችብኝ እኔም መኩራት እንዳለብኝ ነው። ነይ እስኪ ወደ እኔ፣
እኔ ደክሞኛል።
እንጂ ምን እናድርጋላት?
ከመጣች በኋላ ነው እንዴ?
እኔ ወደ አንቺ ልምጣ ወይ?
በጣም ደስ ይለኛል።
ምን
መታ እኔ ደክሞኛል
ነይ ወደ እኔ ሲላት ደክሞኛል አለችው።
እኮ እሱን ስሞልጨው ነው
No ነይ ወደ እኔ እኮ ነው አልመጣም ማለት።
አልመጣም እኮ ነው። እሷ እኮ ኩራት ነው still።
እሱ ገባው። አየህ ከዚህ ሁሉ በኋላ መኩራት እንዳለበት ተሰማው።
አይ እሱ እኮ just አንድ ሁለት እርምጃ ተጠጊ ነው ያላት።
አዎ እኮ ሲጠራ ተጠግታለች እኮ፣ ከመጣች በኋላ ነው ደክሞኛል።
Okay my sister።
ምን ነው ያመሃል እንዴ?
አይ በሽታዬ ምናልባት
ተለወጠች ሴትዮዋ ጤና የላትም።
እሱ ደግሞ ያናዳላ።
አይደለም እሱ ምን ያርግ? ይኸውልህ በቃ እኮ አሁን አሪፍ ሆነን ምናምን ብሎ እኮ ነው ተጠጊ ምናምን
ስማ፣ ምን ብሏት ነው ያማል እንዴ ያለችው?
አጉል ነገር ጠየቀ መሰለኝ ከአንዴ።
ሳትሆኝ አልቀረሽም ብዬ።
ምን ነው ያመሃል እንዴ?
አይ በሽታዬ ምናልባት
ማርያም ምንም አላደረጋትም።
እኔ አባት
አንቺ ሳትሆኝ አልቀረሽም ብዬ ነው።
አላማራትም ልጁ።
ልቀፍሻ?
እኔ አፍራለሁ።
ዋ ልሳምሻ?
እሺ
ኧረ እኔ እፈራለሁ።
ምን አሳፈረሽ?
እሺ
ሰው ያይናላ።
እና ታዲያ ቤተሰቦቻችንን ጠይቀን እኔ አንቺን ነው።
አንተ በሳቅ ሴት አለ።
አዎ።
በጣም ጥሩ፣ ብንሄድ ይሻለናላ። Okay።
ደስ ሲል ግን የድሮ እንትን።
እኛ እዚህ ቁጭ ብለን እሱ አብስሎ ይዞ
ያ አንተ እዚህ አገልግጥ ትዳር
በሙዚቃ
በሙዚቃ በዛው ድራም ሙሉ ባንድ።
ተሾመ ማን?
ተሾመ ወልዴ።
ፓፓያዬ ይሻላል ከአንቺ አሳ መሳይ ከምትል ዘፈን እኮ አለ።
ስማ። አይ አሳ መሳይ እኮ አንጸባራቂ ነሽ እኮ ነው።
አይ እኔ ቀጥታ ነው የምጠራው። ቶ እስቲ አሁን ሂድና ሞክረው እስቲ አንዷን።
አሳ እኮ
በጣም እኮ አሳ እኮ ነው የምመስይው አላት።
አሳ መሳይ
አዎ
ከዛ ምላሹን እስቲ ይኸው እሷ በዛ እንደዛ እንትን ብላ አብላልታ
ያሁን ሴቶችማ ሰዋሰው ምናምን አይገባቸውም።
አዎ
አይ ስለማንጸባርቅ ነው
እሱማ እኮ ድሮ እኮ በነብር በእባብ ምናምን እኮ ይመስሏታል። የቆመ እባብ ነው ምናምን አይደል?
አቋቋምሽ።
አቋቋምሽ ምናምን አንጀት የለሽም እባብ ነው የምመስዪው አይደል?
እሱ እንትን ላይ ነው
የሚል እኮ አለ።
የቆመ እባብ።
የዳዊት ዘፈን አይደለ?
ምን?
አዎ ልክ ነህ።
አዎ ምንድነው መቀነትሽን ፍቺው ምን አንጀት
ቁንጅና አ
እባብና ነብር ቀንተው
አለሽ
አዎ
እያዩሽ የሚለው አዎ።
ምን
ታዲያ ነሽ እኮ አይደለም።
ግን አይ አደርሽበትማ በዚያ ከድ ደግሞ ስማ የቆመ እባብ ምንድን ነው?
አለ ዜማ ብለው አትሳብ ታዲያ ሴትዮ
አይ እሺ፣ ለማንኛውም
ያማል እንዴ? ምን ሆነ?
ሽሜ በግድ ነው የሚያሳምን ነገሩ።
አዎ የቆመ እባብ ነው የሚመስለው።
የምር እባብ ነሽም ተብሏል አይደለም? እባብ እኮ ማለት በጣም ከባድ ነገር እኮ ነው።
አዎ
እሱ ስድብ ነው።
አይደ እሱማ እያማለላት ነው።
አይደለም፣ የሽሜ እንትን ምን መሰለህ ለአሳውም ይሰራል ነው።
ለአሳውም ይሰራል ነው።
እባብ ከተባለ
እኔ ግን አይሰራም። ዝም ብሎ ነው ሰው እንትን ቢለው ነው።
በዘፈን ካልሆነ አይሰራም ነው።
እሺ
ቢያንስ ፓፓያ ጥቅም አለው።
አዎ
ግን ቆይ ጁሱ ነው ወይስ ፍራፍሬው ነው?
መጀመሪያ የታይታኒክ
አይ ጁሱ ከሆነ peace ነው።
ወስን ምን ይሁንልህ ሊመጣ አስመሰለው። እያዘዝክ ነው እንዴ?
አይ ለእሷም
መጀመሪያ የታይታኒክ ውሃ ውስጥ የገባበት ማለት ነው።
የቻልክ ይመስላል።
ግን እኮ ጎበዝ ነው። ይኸውልህ
ታይታኒክ ነው እንዴ?
ታይታኒክ እኮ ነው።
ኦ
ታይታኒክ ነው እንዴ? የጀለስ ሳቋ ደስ ሲል አንተ ስማ፣ ለቅሶ ላይ ነው የሚመስል።
አልሰማሁም እኮ አለ።
ጃክ ጃክ ግን ስማ፣
ማዘር እኮ የምር ጠይቃኛለች። ታይታኒክን እያየን ሸክላዎቹ ምናምን ሲወድቁ የምራውን እነዚህ ለፊልም ብለው ይሰብሯቸዋል።
እኔ ግን የምር ብቸኛ ማውቀው ፊልም በእኛ ሀገር በሁሉም እንትን ቋንቋ የተተረጎመ እኔ እሱ ነው።
አዎ ታይታኒክ።
በኦሮምኛ፣ በትግርኛ፣ በምናምን ሁሉም ትርጉም አለ።
ከዛ
አዎ
ታይታኒክ
አዋ እንዴ አንተ
ታይታኒክ ምን ያህል እንትን ፊልም እንደሆነ የምታውቀው?
ያላየው ሰው ታውቃለህ? ታይታኒክ እኔ አውቃለሁ።
ታይታኒክን
የሚገርም በእውነት
ኧረ እባክህ
እባክህ ስማ፣ አይቶት በቃ ለየት ልበል ብሎ ነው አላየሁትም ያለ።
አዎ፣ እንጂ ታይታኒክ
እኔ ታይታኒክን እንዴት አታይም?
አልቅሷል ሁላ አላየሁትም ካለ አልቅሷል።
አዎ፣ እኛ deck እምቢ ብሎን ከጎረቤት።
እርግጠኛ ነው ዘግቶ ምናምን። ስማ እኔና ነቢል እኮ በእንትን በላምባ እኮ አልቅሰናል።
ኧረ
አንተ ግን ያኔን ያፈርኩብህ ያውልህ
የምር እኔ ይኸውልህ
ማለት ማያለቅሱ ሰዎች በዓለም ላይ ማለት ነው።
አይደለም ነቢል ከጎኔ የሆነ ድምፅ ያወጣል። እኔ ደግሞ ይሄ ልጅ እየሳቀ ነው እንዴ ሰላሚ
ውሸት አላምንም።
የምር ማን የምር ነቢል አልቅሷል።
እሱ ቀድሞ ሊጀምር አይችልም።
ቀድሞኝ ያጽናድችው ብላ የምር እኮ አለች ምናምን
የምርን
ማርያምን ሽሜ live እንትን ቲቪ ላይ ግን ስሙን አጠፋው የነቢልን
ኢንስታግራም ከፍቼ እቺ ትናለች። አይ ለምን ይሄ እኮ ምን ያህል እኮ ስስ ልብ እንዳለው
የሚያሳየው entertainment ማለት ግን እንዲህ ነው። የሆነ አንድ ሰው አለ እኮ ከ group ውስጥ
አዎ
ጠላ እየጠጡ ነው። በቃ ምን ትፈልጋለህ?
ዛሬ በቃ ፈታ
ይሄ እኮ ካለ ምንም ቲቪ አያስፈልግም፣ ስልክ ምንም
እየቀለደ ግን አይመስለኝም።
አይ የምሩን ነው እየዘፈነ ያለው። በጣም ነው የሚወደው ሙዚቃውን አሉ።
ከኔ ይሻላል።
እሱማ
እና
ማን ይሻላል?
ከኔ ይሻላል አለ።
ኧረ አንድ ቀን ደግፉኝ፣ አንድ ቀን ደግፉኝ።
ኧረ ወደዛ ሂድ።
አይ ከእኔ ይሻላል ምናምን።
ተመታችሁ።
ለማንኛውም
ለማንኛውም
ቆንጆ ሆኖ እንደጀመር ነው ቆንጆ። አሁን ሳየው እኮ ራሴ በጣም
እንዴ የሳቅ ዘመን ይሁንላችሁ አዲሱ ዓመት በእውነት አይደለ?
በለው የሚገርም ምርቃት፣ የሚገርም ምርቃት።
ደማቅ ሳቅ
እና ሁላችሁ የምትስቁበት
አዎ
ጊዜው ነው።
ማይስቅ ሰው የሌለበት
አዎ፣ እውነት
እውነት
በዘው
ቢሆን ደስ ይለናል።
የእኛ ምርቃት ደግሞ
እናንተ ደግሞ እንትን ካላችሁ
ጠባይ ነው። ተመችቶኛል። የእኛ ምርቃት
የእኛ ምርቃት ጠብ አይልም።
እሺ።
እሺ፣ በቀጣይ ሳምንት
አይ እንትን ሳቁ ልላቸው ነበር።
አልናቸው እኮ።
አይ በደንብ አጽንኦት ሰጥቼ።
ለምን ኧረ በስመ አብ።
አታስጨንቃቸው።
ለማንኛውም ይመቻችሁ።
መልካም አዲስ ዓመት።
ቻው።